بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على النبي الكريم وعلى آله وأصحابه، أما بعد። ክቡራትና ክቡራን ተመልካቾቻችን፣ السلام عليكم ورحمة الله وبركاته። እነሆ ካስማሾ ፕሮግራማችን በተወዳጁ ሚንበር ቴሌቪዥን ከዚህ ሰዓት ጀምሮ ወደ እናንተ መድረሱን ይጀምራል። እንግዲህ እንደምታስታውሱት በባለፈው ሳምንት አንድ ታላቅ እንግዳ ጋብዘን ስለ ሀረሪ ከተማ፣ በአጠቃላይ ሀረር አካባቢ ስለተፈጠሩ ትልልቅ የእውቀት ማዕከላቶችና መሻይኾች እያወሩን ነበረ። ስለ ሀረር የቤት ስርዓት። ሀረር እንግዲህ ከእስልምና ጋር በእጅጉ የተጋመደች ትልቅ state ነበረች። አሁንም ይሄንን ማንነቷን እያስቀጠለች ያለችበት ሁኔታ ነው ያለውና ሼክ አብዱልዋሲዕ ጋር የመጀመሪያ ሳምንት ቆይታ አድርገን ነበረ። ዛሬ ደግሞ በቀጠሯችን መሰረት በድጋሜ ተገናኝተናል። እንግዲህ ሼክ አብዱልዋሲዕ ዩሱፍ፣ በድጋሜ ፕሮግራማችንን በዚህ መልኩ ስለ ሀረር ዑለማዎች ልታወሩን ስለተገናኘን በተመልካቾች ስም እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ። እንግዲህ ባለፈው ቀረጻ መግቢያውን ለመግቢያ የሚሆኑ መረጃዎችን ለመስጠት ሞክረናል። እንደ እስከ ሀረሪ ቤት አሰራር ጋር በተያያዘ ነገር አጠቃላይ ስለ ግንቡ፣ ስለ አዋጅ አውርተናል። አባቶች እንግዲህ ምን አድርገው ሀረርን የሀረር ሕዝብ ወደ እስልምናው ተጠናክሮ ገብቶ በተግባሩ ደረጃ እንዴት አድርጎ በቀላሉ ኃላፊነቱን ለመወጣት የሚቻልበትን ስርዓት እንደዘረጉ ለማሳየት ሞክረናል። በዚህም ሂደት እንግዲህ ከቆየን በኋላ ከቤት ወጥተን ወደ ከተማ፣ ወደ ጀጎል ከተማ ስንገባ የሚነሱ ነገሮች አሉ። ጀጎል ከተማ በህብረተሰቡ እንዴት አድርጋ በንጽህና ተጠብቃ ህብረተሰቡ በተቻለ መጠን እስላማዊ እሴቱን እንደጠበቀ ለመሄድ የሚቻልበትን ሁኔታ ለማየት እንሞክራለን። የሐረር ከተማ አሰራሩ ራሱ ለጠላት የማይመች ከተማ አድርገው እንደሰሩት ይነግሩናል ታሪክ አዋቂዎቹ። ይሄ ምንድን ነው? ማንም ሰው እንግዳ ሆኖ ለመጀመሪያ ጊዜ ሐረር ሲገባ በገባበት መንገድ ገብቶ ወደ ጀጎል ከዘለቀ በኋላ ከጀጎል ለመውጣት በጣም እንደሚያስቸግረው ነው። በዚህ ሂደት ምክንያቱም መንገዶቹ ትንሽ በሄድክ ቁጥር ለሁለት እንደሚከፈሉ፣ ለሁለት ሲከፈሉ ደግሞ ትንሽ ወረድ ብሎ አንዱ በቀኝ ደቡብ፣ አንዱ በቀኝ ምዕራብ የሚሄድበት ሁኔታ ነው ያለው። ይሄ የተሰራበት ምክንያት ጠላት በቀላሉ አጥቅቶ ለመውጣት እንዳይችል ለመከላከል ጭምር ነው። ይሄ ጀጎል ከተማ ሲገነባ ራሱ ግንቡ ያሲንና ተባረክ የተቀራበት እንደ ተገነባ ይነገረናል። እንግዲህ ለምን ሲባል እንግዲህ ከዲኑ አንጻር ስንመለከት ያሲን ሊማ ቁሪአ ለሁ የሚባል አለ። ከዚህም ተነስቶ ተወኩልና ተዋኩል አለ። የሐረር ህዝብ በወቅቱ የነበረው የዕልም ደረጃ በጣም ከፍተኛ ስለነበረ አስፈላጊውን ጥንቃቄ ካደረገ በኋላ ነው ለአላህ ስብሓነሁ ወተዓላ በአላህ የሚመካው። ይሄን መሰረት በማድረግ የተሰራ ከተማ መሆኑን ይነግሩናል። ቀጥሎም እቺው መንደር ምንድን ነው የምትባለው? መዲነተል አውሊያ ትባላለች።
የአውሊያዎች ከተማ፣
የአላህ ወዳጆች ከተማ ተብላ በሌሎች ትሰየማለች፣ በራሳቸው ሳይሆን። ለምንድን ነው ያለዋት ብሎ ጥያቄ ማንሳት፣ ማስረጃው ምንድን ነው ብሎ መነሳት ተገቢ ይሆናል። እንግዲህ ህብረተሰቡ ከራሱ ጀምሮ ልክ ከቤቱ ሲወጣ ከጎረቤት ጋር ያለውን ግንኙነት እስላማዊ በሆነ ስርዓት ይመራ ስለነበረ፣ ይኸውም እናቶች ጠዋት ተነስተው ደጃፋቸው ከአጥር ውጪ ያለውን ግማሽ መንገድ እያንዳንዱ ግማሽ መንገድ እየጠረገ፣ ያም ግማሽ መንገድ እየጠረገ፣ ቆሻሻውን በጋራ አንስተው ንጽህና ያላት ከተማ አድርጎ የመጠበቅ ስሜት አለው። ይኸውም እንግዲህ النظافة من الإيمان ብለው የእስልምና መርህ ጋር ተያይዞ የሚሄድ ነገር ነው። ቀጥሎስ ልጆቻቸውን እንዴት አድርገው ነበረ የሚያሳድጉት የሚል ጥያቄ ነው የሚነሳው። ልጆች ቤተሰብ በመተባበር፣ ስራ በመከፋፈል፣ በመተጋገዝ ይመራ እንደነበረ ነው የሚነግሩን። አባት የወንድ ልጆቹን ኃላፊነት እንደሚወስድ፣ እናት ደግሞ የሴት ልጆቿን ኃላፊነት ወስዳ እንደምታሳድግ፣ በጋራ የሚያደርጉት አስተዋጽኦ እንደተጠበቀ ሆኖ ማለት ነው። እናት ልጆቿን፣ ሴት ልጆቿን እንዴት አድርገው እናታቸውን መርዳት እንዳለባቸው፣ ራሳቸውን እንዴት አድርገው በቤት ስራ ማብቃት እንዳለባቸው ያስተምሯቸዋል። ከዚህም አልፎ ይሄ እንግዲህ መብላትና መጠጣት ብቻ አይደለም። የእጅ ስራ አለ። የሐረር የታወቀችበት የሰፌድ ስራዎች አሉ፣ የጥልፍ ስራዎች አሉ። እንግዲህ ሱሪያቸውን እንዴት አድርገው፣ ቀሚሳቸውን እንዴት አድርገው በሐር እንደሚያሸበርቁት ሁሉ በወቅቱ የነበረው ሁኔታ ይነግሩናል። ይህን እናቶች ኃላፊነት ወስደው ነው የሚያስተምሩት። ከሁለቱ መስክ አንዱን ነው የምትመርጠው፣ ወይ ሰፌት ስራውን ወይ የሐር ስራውን፣ የጥልፍ ስራውን።
ጥልፍ ማለት
በእጅ
በእጅ የሚሰሩ እንደ ዳንቴልና መሰል ስራዎች። Okay።
አባት ደግሞ ልጁን ነው የሚቀርጸው።
ወንድ ልጁን።
ወንድ ልጁን እንግዲህ ከቁርአን ትምህርት ቤት ጀምሮ ከመሻይኾች ጋር ሄዶ መሰረታዊ ዲኑን የሚማር ሆኖ፣ ከዛ ሲበረታ ከአባቱ ጋር ይዞ ገበሬ ከሆነ ወደ እርሻ ሄዶ እንዴት አድርጎ ሰርቶ ራሱን እንደሚችል፣ አባት አናጢ የሆነ እንደሆነ እንዴት አድርጎ የራሱን ትናንሽ ቤቶች እንደሚገነባ፣ ቀጥቃጭ ከሆነ እንዴት አድርጎ የቅጥቀጣውን ስራ፣ እንግዲህ ይሄ ብላዋውን፣ ሰይፉን፣ ጉራዴውን፣ ጦሩን ሁሉ ነገር እንዴት አድርጎ እንደሚሰራ፣ ከዛ ደግሞ የሴቶችን ይሄ ከቀለበት ጀምሮ የአንገት ላይ የሚታሰሩትን ሁኔታ ሁሉ እንዴት አድርጎ እንደሚሰራ ከተማ ውስጥ organized በሆነ መልክ ወዴት አባትየው ለልጁ የራሱን ሙያ እንዴት እንደሚያስተላልፍ የምናይበት ሁኔታ ይኖራል። አሊም ከሆነ ደግሞ በዕልሙ ዳር እንዲደርስ ነው የሚያደርገው። በአንድ ወቅት እንግዲህ ሐረር ላይ የሸሪዓ ፍርድ ቤት ዳኛ ሲፈለግ ከ40 በላይ ተወዳዳሪዎች እንደሚኖሩ ከ list ይታወቅ ነበር። በዛች በትንሿ ከተማ ውስጥ።
ለአንድ የስራ vacancy 40 ዓሊሞች።
40 ዓሊሞች እንትን የሚሉበት ሁኔታ እንደነበረ ከታሪክ እንማራለን። ለምሳሌ ያህል የእኔ ቅድመ አያት ፈቂህ ነስሮይ ይባላሉ። እነዚህ እንግዲህ ከነ ሼክ አባድር ጋራ ወይንም ከነሱ በኋላ የመጡ ትላልቅ ዓሊሞች መካከል አንድ ናቸው። እሳቸው የሸሪዓ ፍርድ ቤት የበላይ ኃላፊ እንደነበሩ፣ ይሄ እንግዲህ የልጅ ልጆቻቸውን እንዴት አድርገው ሲያስተምሩ እንደነበረ የምናይበት ሁኔታዎች አሉ። ይሄ እንግዲህ በእናቴ በኩል ነው። በአባቴ በኩል ደግሞ የነበረው warriors ነበሩ። ከሀገሩን እንግዲህ በወታደርነት እንዴት አድርገው ምንድን ነው የሚባለው፣ ከጠላት ከተማዋን እንዴት አድርገው እንደሚጠብቁ፣ አሁን እንደምንለው ወታደር በዛሬ ቋንቋ ያለ በዛ መልክ ይሰጠናል። ይሄ ደግሞ መንዲዳን ይባላል። አባቴ ከአያቶቹ ወርሶ ያመጣው ቅጽል ስም ማለት ነው። መንዲዳ። መንዲዳን እንደምታውቁት እንግዲህ ከአንኮበር ወረድ ብሎ በይፋት በአማራ ክልል ውስጥ የነበረ አንድ ትንሽ ከተማ ነው። ያ ቦታ እንደ ዛሬ ቋንቋ command force ወይንም እዛ አካባቢ ላይ ማነው ወታደሩን አደራጅቶ አካባቢውን እንዴት ያስጠብቁ እንደነበሩ ወታደሮች የሚነገርበት ሁኔታ አለ። እንግዲህ መንዲዳ የሚለው ቃል የመጣው ምንድን ነው? ኢማም አሕመድ አልጋዚ እስከ ጎንደር እስከ ትግራይ ድረስ አስገብረው ሀገሩን ለ14 ለ15 ዓመታት ሲያስተዳድሩ በነበረበት ወቅት እዛ አካባቢ ላይ የነበሩ ኮማንደሮች አንዱ ቅድመ አያቴ ናቸው። እኚህ ሰውዬ ድል ወንበራ እንግዲህ ከድል በኋላ ማን ስሙ የኢማም አሕመድ በ Spanish ወይም በ Portuguese ወታደር ተመተው ከወደቁ በኋላ ድል ወንበራ ጦሩን ይዛ ስትሄድ ቀስ በቀስ ቀስ በቀስ በሰላም ሀረር ስትገባ በያለ አካባቢው ሰፍረው የነበሩት በ group በ group በጥንቃቄ ወደ ሀረር ከተማ ይመለሱ ነበር። ሲነገረን መጨረሻ አካባቢ የመጡት ከመንዲዳ የተነሳው ኃይል ነው። የት አሉ እነገሌ ቀሩ እነገሌ ቀሩ ሲባል መጨረሻ ላይ ሲደርሱ መንዲዳዎች ደረሱ ሲባል
ልዩ force ነበር ማለት ነው። ተጠባቂ ነበር።
እዛ አካባቢ ሲደርሱ መንዲዳ ስለተባለ የእኛ
መንዲዳ የሚል ስም
ቅጽል መንዲዳ የሚባል ስም አባቴ ዩሱፍ አሊ አብዶሽ መንዲዳ ይባላሉ። ከዛ እኔም ስሙን ወርሼ እየሄድኩበት ነው ያለሁት። ይህም ያሳየው ምንድን ነው? ለምንድን ነው የተዋጉት? የመከላከል አንደኛ በእስላም በደል የሚባል ነገር የለም። ማጥቃት የሚባል ነገር የለም። ምንድን ነው መከላከል መብት አለ። ሲከላከሉ ደግሞ እያየሉባቸው ሲመጡ ይህን ከምንጩ ያላደረቅን በስተቀር ከተማዋ አካባቢው ሰላም አይሆንም በሚል መልክ ነው ኢማም አሕመድ የተነሱት። እችን ሀገር አንድ አደርጋታለሁ ብለው። ይሄ ከምንድን ነው ይሄ ወኔው የመጣው? እስላማዊ ትጥቅ ለአላህ ብቻ ነው የምገዛው፣ እርዳታ የምጠይቀው ከአላህ ብቻ ነው የሚለውን መንፈስ ተላብሰው በመውጣታቸው ጭምር ነው።
በዚህ ተርቢያም ደግሞ ቀደምቶቻቸው አስተምረዋቸዋል።
በደንብ አስተምሯቸው ስላደረሷቸው ቆራጥ ነበሩ። አሁን ስነገር የነበረውን በምኒልክ ጊዜ የመጨረሻው አሚር ይዞት የወጡት ወታደር ቁጥር እና ምኒልክ ይዞት የመጣውን ወታደር ቁጥር ስታይ ምን አይነት ቆራጦች እንደነበሩ ታያለ። በመቶ ሺህ የሚቆጠሩ ወታደር against በሺዎች የሚቆጠሩ በ10 ሺዎች የሚቆጠሩ ወታደር ይዘ መውጣት ማለት ነው። በእነዚህ መካከል ምንድን ነው እዛ ውስጥ ያመጣው? እምነቱ ነው። እንግዲህ ከዛ ስንነሳ ከጁገል ጁገልን ውስጥ እንደዚህ አድርገው ህብረተሰቡን ከቀረጹ በኋላ ወዴት ሄዱ የሚል ጥያቄ ይነሳል። እንግዲህ በእኛ የሚታሰበው መጀመሪያ ቤተሰብ ነው ኃላፊነት። ከዛ እዛው ያለ ማህበረሰብ ይባላል። ከዛ ደግሞ ወደ ህብረተሰብ ነው የምትሸጋገረው። ዳዕዋ ከቤት ይጀምርና ወደ ጀጎል ይመጣና ከጀጎል ውጭ ያለው ጋር ይዳረሳል። በዚህ መልክ የተስፋፋ ይሄዳል። ይህን ስራ ነበር የሚሰሩት። ይሄ በምንድን ነው የተለወጠው? ወይስ ይሄ እንዴት ነው ሊመጣ የቻለው የሚባለውን ጥያቄ ስናነሳ አላሁ ስብሓነሁ ወተዓላ ኢነማ ልሙእሚኑነ ኢኽዋ ስል ሙእሚኖችን በሙሉ አስረዋል። ስለዚህ ያንተ አንድ አካል የሆነ ወንድምህ ላይ ጥቃት ሲደርስ ያን መመከት ብቻ ሳይሆን ለሱ መከላከል ኃላፊነት ጥሎብሃል ዲኑ። ይሄ ነው እንግዲህ የወጣ የሄደው። ባለፈው ጊዜ እንደገለጽኩት ሀረር የሚባለው የትና የት እንደነበረ ገልጫለሁ። እዛ ሁሉ በዳዕዋ ስራ የሀረር ሰዎች መካፈልና መምራት ነበረባቸው። ለዚህም እንደነበር የሚያደርጉት ሀረር ላይ የራሱ የሆነ አሚሩ አለ። ከአሚሩ ስር ጋር ማን ያለው? መጅልስ ሹራ አለ። መጅልስ ሹራ ካልወሰነ በስተቀር አሚሩ ብቻውን አይንቀሳቀስም። ስልጣኑንም ለማግኘት የእነሱን አውንታ ማግኘት ይኖርበታል። በዚህ መልክ ነበር የሚመሩት። ለዚህም እንግዲህ ከስር የሚያስተዳድሩ መላቅ የሚባል በየሰፈሩ አለ። የአካባቢውን እንግዲህ ሀረር እንደምታውቀው አምስት ሰፈሮች አሉ። የአምስቱ ሰፈር እያንዳንዱ መላቅ አለው። መላቅ ማለት አስተዳዳሪ እንደማለት ነው። በዚህ መልክ እንግዲህ ህብረተሰቡ ላይ በደል እንዳይደርስ ይጠበቅ ነበር። ለዚህም ወጣቱ ይዘጋጃል።
ገና በልጅነቱ እንዴት አርጎ ከራሱ አጥቂውን መከላከል እንዳለበት በመቃ፣ ይሄ ምንድን ነው የምትለው የአገዳ ዘንግ ሲደርቅ በዛ ይከላከላሉ በልጅነታቸው። ከፍ ሲሉ ደግሞ በዱላ መከላከልን ያስተምሯቸዋል። ከዛ በኋላ ነው ወደ ጦር የምትገባው። በዚህ መልክ ነው ህብረተሰቡ በሙሉ እንደ ተጠባባቂ ኃይል ተብሎ ሊወሰድ የሚችልበት ክተት ሲባል ሁሉም ተነስቶ ነበር የሚነሳ።
ከዚሁ ጋር በተያያዘ ሼክ አብዱልዋሲዕ፣ ባለፈው በሄድንበት ሰዓት ያየነው አንድ በጣም የዓጀበኝ ነገር አለ። የሀረሪ የድሮ ጦረኞች ጫማቸው ራሱ ፊትና ኋላው አያስታውቅም የነበረው ይለብሱት የነበረው። እና ለምንድን ነው ይሄ የሆነው ስንል ለ security ነው ይላሉ። ወዴት አቅጣጫ እንደተራመደ እንዳይታወቅ የሚል እንትን አለ። ምን ያህል ጥንቁቅ እንደነበሩ፣ ምን ያህል ዘመኑን የተሻገረ ማህበረሰብ እንደነበረ ከእንደዚህ አይነት ነገሮች ብዙ ነገር የምንማር ይመስለኛል።
እንግዲህ እስላም ሃይማኖት ራሱ ሙተካሚል ነው። እስከ ዓለም ፍጻሜ አንድን ህብረተሰብ እንዲተዳደርበትና ካለበት ሁኔታ ተሻግሮ እንዲሄድ ለማድረግ የሚችል ብቃት ያለው ዲን ነው። እንግዲህ ይህን ዲን ምን ያህል የተገነዘቡ ዓሊሞች ነበሩበት ነው ጥያቄ። ጉዳዮች ደግሞ በሹራ በሚካሄድበት ጊዜ እዛ ውስጥ ብዙ አይነት ሙያ ያላቸው፣ ለምሳሌ ጫማ ሰፊው በለው፣ ልብስ ሽመና ላይ የተሰማሩት፣ ከዛ ብረታ ብረት ላይ የተሰማሩ ሰዎች፣ ነጋዴዎች፣ አስተማሪዎች፣ እነዚህ ሁሉ በጋራ የሚመክሩበት መድረክ ላይ ሲሆን ሙስሊሙን በዛች በትንሿ ከተማ ውስጥ ሙስሊሙን ሁሉ አቅፈው ነበረ ተማክረው ማንኛውንም እርምጃ የሚወስዱት። ይሄ እንግዲህ ጥበብ እያሸከመ ምን እናድርግ በሚባልበት ጊዜ ከነዚህ ዑለማዎቹ፣ ዑለማ ስዲን የዲን ብቻ አይደለም፣ የሌላውንም ፈን የያዙ ሰዎች ሁሉ በጋራ ሲመክሩ ውጤታማ ለመሆን የሚችሉበት ሁኔታ ግልጽ ነው፣ እንረዳለን። ዛሬም በሱ መንገድ ብንሄድ ኖሮ ምንኛ በተራመድን ነበረ ሙስሊሞች ለማለት ያህል ጭምር ነው። ከዚህን ወስደና እንግዲህ ሀረር ከራሷ ስትወጣ መጀመሪያ ከጀጎል ወጥተህ ወደ ባለ ሀገሩ ስትሄድ ባለፈው ጊዜ እንደተናገርኩት የሀረር ነዋሪ፣ የከተማ ነዋሪና የባለ ሀገር ነዋሪ ወይም ከጀጎል ውጪ ነዋሪ ተብሎ አይደለም ገዩስ እና በሪቃቹ እሱ የሚባለው ቃል ራሱ የሚያመለክተው። ሲሄዱ እዛ አካባቢ እንዴት ይተዳደሩ ነበር የሚባል ነገር አለ። እንግዲህ justice ኡን ታያለ። ራሳቸው በሚመርጡት ገራድ ተብሎ የሚወከል አሚሩ ይሰይመዋል፣ ህዝቡ የመረጠውን።
አበጋር እንደማለት ነው። ገራድ ማለት?
ገራድ ማለት እንግዲህ የአካባቢ አስተዳዳሪ በለው።
አስተዳዳሪ፣ አስታራቂም ጭምር ነው።
አስተዳዳሪ ነው።
አስተዳደር ነው።
ህዝቡ በመረጠው ነው የሚተዳደር። ስለዚህ ከዛ አልፎ ደግሞ ሲሄድ ከክልሉ ወጣ ብሎ በሄደ ቁጥር ደግሞ ደሚኖች ይኖራሉ። ደሚን ማለት ደግሞ የማዕከላዊ መንግስት ተወካይ ተብሎ የሚጠራ ማለት ነው። ይሄም በህብረተሰቡ ተመርጦ የሚመጣ ነበር። ይህን ነው የሚነግሩን በታሪክ አዋቂዎቹ። ታዲያ አንድ ነገር ሲመጣ እርስ በርስ አካባቢው በሙሉ የአሚር ማነው የኢማም አህመድን ወታደር ስትወስድ ከያለበት ተዋቅሮ ነው የወጣው። እንደዚህ overnight በጥሩምባ የምታወጣው አይደለም። የራሱ የሆነ መዋቅር የነበረው ነው። በመዋቅሩ ተመርቶ እንደሚነሳ አመላካች ነው ብዬ አምናለሁ። በዚህ መልክ ሰውን በዛሬ በዘመኑ ቋንቋ ስንናገር ማዕከላዊ መንግስት አለ፣ በፌዴራል የታሰረ አለ፣ በኮንፌዴሬሽን የታሰረ ይኖራል። ራቅ ያሉ ቦታዎች በሙሉ ያሉት እንደ ሶማሌ ክልል፣ እንደ አፋር ያለ በኮንፌዴሬሽን ነው የምትተሳሰረው። ምን ማለት ነው? በጋራ አብሮ የመቆም ማለት ነው። በሙስሊም ወንድማማችነት ጥላ ስር ሁሉም ይሰባሰቡ ነበር። አንዱ ላይ አንድ በደል ሲደርስ ሁሉም ተነስቶ እንደሚሰማራ ያሳያል። ስለዚህ ከዚህ ወደ ኋላ ተመልሼ እችን ሀገር መዲነተል አውሊያ ለምንድን ነው ያሏት? ምን ምክንያቶች ቢኖራቸው?
የኔም ጥያቄ ነው እሱ።
ምንድን ነው ምክንያቶቹ? አውሊያ ማለት የአላህ በአላህ የሚመካ፣ የአላህ ወዳጅ፣ የአላህን ትእዛዝ የሚፈጽም፣ የአላህን ክልከላ የሚርቅ ማለት ነው። ሌላ ትርጉም የለውም።
አለዚነ አመኑ ወካኑ የተቁን።
ይሄ ነው መሰረተ ሀሳቡ። እንግዲህ ኢማኑ አለ። ከዛ በኋላ አላህ ያዘዘውን ለመፈጸም ሁሉም በቁርጠኝነት ይታገላል። ከዛ በኋላ የከለከለውን ደግሞ በጋራ ይከለክላል። ልጅ አሳዳጊው የሰፈሩ ሰው በሙሉ ነው። እኔ ከቤቴ ወጥቼ ትምህርት ቤት ሄጄ ስመለስ በመንገድ ላይ ለማጠፋው ጥፋት እዛ አካባቢ ያለ ሰው ሁሉ የኔ ቀጪ ነው፣ የኔ መሪ ነው። አልመለስ ያልኩ እንደሆነ ሪፖርት ይደረጋል። ሪፖርት ሲደረግ ደግሞ ቤት የሚጠብቀኝን ቅጣት አውቀዋለሁ። ይሄ እኛ ደረጃ እኛ ሕፃን በነበርንበትም ጊዜ ይሄ አስተዳደራዊ ሁኔታ ነበረ። አጎት ስትል የአባት ወዳጆች ሁሉ አጎቴ ናቸው። ወንድም ስትል የወንድም ጓደኞች ሁሉ ታላቅ ወንድሞች ናቸው። በሴትም እንደዛው የእናት ጓደኞች አሉ። የእናት ደግሞ ዘመድ አዝማድ በሙሉ አለ። ይህ ሁሉ የልጅን የማሳደግ ኃላፊነት ተሸክሞ ነው የሚሄደው። ዲኑ ስለሚያዛቸው يأمرون بالمعروف وينهون عن المنكر በልጆች ላይ ነው እንግዲህ exercise እየተደረገ ወደ ላይ የሚወጣ። ስለዚህ ሁላችንም እኔ አስታውሳለሁ ጁምዓ ዕለታ የሚሰጠን 5 ሳንቲም አለች። ጓደኛሞች አለን። ደደር ላይ የሐረር ባህር ነው፣ ጁመሊራ ይባላል። ያቺ 5 ሳንቲም የ group ሁሉ ይሰበሰብና የትም ቦታ ቆመን መብላት አንችልም። ገበያ ሄደ ሙዝ ከገዛ ቤት ወስደ ከጓደኞች ጋር ትበላል። እቺ 5 ሳንቲም ጓደኛሞቹ አምስት ስድስት ከሆን ተሰባስበን አብረው ነው የምንበላው። ከግቢ ውጭ ምንም ነገር የምትበላው ነገር የለም። ተቆጣጣሪ ብዙ ነው። በእኛ እድሜ ነው የምልህ። ወደኋላማ ምን እንደነበረ ከየት አባቶቻችን ይሄን ወርሶ እንደመጡ ራሱ አስተማሪ ነው ብዬ ነው የማስበው። ስለዚህ መመሪያው ከመላ ጎደል ዲኑ ነበረ። ይህ የምንናገረው መቼ ይመስልሃል? ቅድመ ምኒልክ የነበረ ስርዓት ውስጥ ኢማም ነው አሚሩ በሚያስተዳድርበት ጊዜ የነበረው ግንኙነት ነው። ሀረር እኮ አምስት በር አላት ይላሉ። ምን የሚያደርግ በር ነው? በሩ በ12 ሰዓት ማታ ይዘጋል። ጠዋት ማለዳ በ12 ሰዓት ነው የሚከፈተው። ወደ ገበያ የገባ ሰው የት ነው የሚያድረው ብለህ ጠይቃለህ። እርሻ ላይ የመሸበት ሰውዬ የት ነው የሚያድረው ብለህ ጠይቃለህ። መዘጋቱ ራሱ ውስጥ ያለውንም በጊዜ እንዲወጣ ያደርገዋል፣ ውጭ ያለውን በጊዜ እንዲያመጣው። ከዛ በኋላ የምታድርበት ሁኔታ ሀረር ቤት ውስጥ ጤት ጋር የሚባል በውጭ በኩል የሚሰራ አለ። ትንሿ ቤት ማለት ነው።
እንደ ሰርጥ ነገር እንደማለት
ምንድን ነው? Service quarter ማለት ነው በዛሬ ቋንቋ። ከአንተ ጋር ግንኙነት ያለው ሰው መሽቶበት ያደረ እንደሆነ አንተ ጋር ነው የሚመጣው። አንተ የምታሳድርበት ቤት አለ፣ እዛው ታሳድረዋለህ፣ በጠዋት ይሄዳል ማለት ነው። ውጭ ያሉትም በተመሳሳይ ሁኔታ alliance አላቸው። እርሻው አካባቢ ላይ ያሉ ገበሬዎች የእነሱ ቤት ሄዶ የማደር ግንኙነት አለ ማለት ነው። እስላማዊ ወንድማማችነቱን ታየዋለህ። ይበላል፣ ይጠጣል፣ እዛው ይሰግዳል፣ እዛው ያድራል፣ ጠዋት ይነሳል። በዚህ መልክ ነው ህብረተሰቡ ተሳስሮ የነበረው ለማለት ይረዳል። እንግዲህ ወደ መዲነተል አውሊያ ስንል ለምንድን ነው እንደዚህ የሆነው? አውሊያን በምንድን ነው የምትለየው? በዛሬ ቋንቋ አንድ አውሊያ ማለት ምን ማለት ነው ብለህ ስጠይቅ የአላህ ወዳጅ ማለት ነው። አንድ ሰው የአላህ ወዳጅ ሊሆን የሚችለው ምን ሲያደርግ ነው? እንደዚሁ አድባር ላይ ስለተቀመጠ፣ ዛፍ ላይ ስለተቀመጠ፣ እዛ ስለተቀመጠ አይደለም። ወይንም ስላስተማረ ብቻ አይደለም። ተግባራቱ ሁሉ ከአላህ መመሪያ ጋር የተዋሃደ ሰው ወልይ ይባላል።
እንግዲህ ምንድን ነው ይመስላል፣ የአላህ ወልይ የምንላቸው ራሳቸው ተግባራቸው በሙሉ ከአላህን ከመፍራት ጋር የተቆራኘ ስለሆነ፣ አላህ ያየኛል የሚባል ስሜት ውስጣቸው ስላለ ከመጥፎ ተግባራት ሁሉ ራሳቸውን የሚጠብቁ፣ ወደ መልካም ስራ ሲመጣ ደግሞ የሚሽቀዳደሙ፣ ምክንያቱም ለምን አላደረክም ተብዬ ይጠየቃለሁ የሚል ስሜት ስላላቸው ይሄ ነው። ያን አይነት ሰው በብዛት ስለነበረበት ይሰሩት የነበረውን ስራ አሁን ምን ሊያደርግ ነው ሀረር ውስጥ ከ100 የማያንስ መስጊዶች እዛ ጀጎል ውስጥ የሚሰራው?
በጣም ትንሽ ከተማ ውስጥ ማለት ነው።
እና ከየትኛው ሀረርን ከማን ጋር ነው የምታገናኛት? በጣም ትንሽ በሆነች ውስጥ በየአካባቢው ይህን ሁሉ የሚሰሩ ሰዎች የአላህን ትዕዛዝ ለመፈጸም ሁኔታውን የሚያመቻቹ ሰዎች ስለነበሩ፣ የአላህን መልእክት ለማድረስ ከቤታቸው ወጥተው ወደ ራቅ ያለ ቦታ ሁሉ በመሄድ የራሳቸውን መርከዝ አቋቁመው የሚሰሩ፣ ማንም ሀረሪ ከሀረር ወጥቶ ሌላ ቦታ ሲሄድ ሁለት መሰረታዊ ጉዳዮች የቅድሚያ ስራዎች ናቸው። አንዱ ዲን የሚያስተምርበት ቦታ መመስረት፣ ሁለተኛው የሚሰገድበት ቦታ ማቋቋም። ይህን የማያቋቁም ሀረሪ በአንድ አካባቢ ላይ ኃላፊነቱን ያልተወጣ ሀረሪ ነው። በያለበት ስትሄድ ገንዳ አደሬ ምን የሚባሉ ወይንም የሀረሪ ሰፈሮች ምናምኖች የሚባሉበት ቦታ ሁሉ፣ እኔ የተወለድኩበት ከተማ ላይ ሼክ ወይም ከቢር ኢብራሂም ኑሬ የሚባሉ ቁርአን ያስተማሩኛሉ። የመስጊድ ሙአዝን ናቸው። አጠገቡ ቁርአን የሚያስተምሩበት ቦታ አላቸው። እዛ ውስጥ ነው እኔ የተማርኩት ቁርአኔን። እና ማን ነው የሰራው? መጀመሪያ እዛ ላይ መርከዝ ነበረ። በጣሊያን ጊዜ መስጊድ ማን ነው ጣሊያን መጥቶ ትልቅ መስጊድ ሰራላቸው። በድንጋይና መናራው ብቻ ምን የሚመስል በጣም ቆንጆ የሆነ መናራ። ከዛ ጀርባ እዛ ነው ዳስ ተጥሎ ቁርአን የተማርነው። እኔ በነበርኩበት ጊዜ የኔ ግሩፖች፣ ከኔ ቀጥሎ ያሉ ግሩፖች፣ ከዛ ቀጥሎ ያለ አራት ግሩፖች ቁርአን ይማሩ ነበር። ይሄ እንግዲህ ምንድን ነው የሚያሳይ? እነዚህ ልጆች ናቸው ቁርአናቸውን አኸትመው ሲወጡ ወደ ስራ ይገቡና ለነሱ ተብሎ ደግሞ ታላላቆቻቸው መድረሳ ሰርተውለት ሶስት ክፍል ያላት መድረሳ አልዋኔ የሚባል ባለ ረሕመቱላህ አለይህ አከራይቶ አንደኛ ክፍል፣ ሁለተኛ ክፍል፣ ሶስተኛ ክፍል ነው። እዛ ነው የተማርነው። ወደ ሌላ ትምህርት ከመሸጋገር በፊት
ይህን ነገር በደንብ ነው እንዲያወሩልኝ የምፈልገው። ምክንያቱም የእርስዎትን ታሪክን ማስቀደም ፈልጌ ነበር። ለተበሩከን የሀረርን ታሪክ ሳላወራ የኔን አላወራም ስላሉኝ ነው። ከዚች point ጀምረን በቀጣይ የሚያወሩልኝ ነገር ይኖራል። አሁን የሀረርን እዚህ አስደግፈን ለቀጣይ ሳምንት ቀጠሮ ይዘን እንውጣና already ፕሮግራም መሪዎቹ ደቂቃ አለቀ እያሉኝ ስለሆነ ስንመለስ ሀረር በጣም ስልጡን ሀገር ነች። በጣም ስልጡን ሀገር ነች። ጥንትም ስልጡን ነበረች። ያ ስልጣኔዋ እስካሁን ድረስ እያንጸባረቀበት ያለበት ሁኔታ አለና እንደሱን ደግሞ የተወሰኑ ነጥቦችን ከእርስዎት ከያዙት ሀሳብ ጋር ደማምረን በቀጣይ ሳምንት ተመልሰን ብናወራ ምን ይመስልዎታል?
ጥሩ ነው። እንግዲህ ይሄ መቆጫ እንትን ያለበት ስለሆነ ማጠቃላይ ሆነ የምንወስደው አንድ ቃል ጣል ባለ የነበረና ያለን ሁኔታ ለይቶ ማውራት ይጠይቃል።
መርሐባ። የነበረንና ያለን።
ያለን በእኔ እድሜ የምጠይቃቸው ነገሮች ሁሉ ድህረ ምኒልክ ያሉ ሁኔታዎች ናቸው። በዛ ጊዜ ምን ተፈጠረ የሚባለውን ካላወቅክ በስተቀር እኔ የደረስኩበት ጊዜ ላይ ያሉትን ሁኔታዎች appreciate ለማድረግ ለማድነቅም ሆነ ይዞ ለመጓዝ ትንሽ ይከብዳል። ለዚህ ምንድን ነው በዚህ ሁኔታ ሀረር ቆይታ እያለች አካባቢው በሙሉ በአንድ ላይ ተሳስሮ ባለበት ሁኔታ ላይ እያለን መጨረሻ ላይ እንግዲህ ይሄ Colonialism ወይንም እንግዲህ በሌላው ቅኝ ግዛት በአፍሪካ በሙሉ በተስፋፋበት ጊዜ ከውጭ ኃይል ጭምር እንዴት ተደርጎ እያንዳንዱ የኢትዮጵያ አካባቢ ከምኒልክ አስተዳደር ጋር እንዴት አብሮ ለመስራት ተገደደ የሚባለው ነጥብ ላይ መምጣት ይጠይቃል። ከዛ በኋላ ሀረር ላይ የምኒልክ ጦር በድል አድራጊነት ጨለንቆ ላይ በድል አድራጊነት ወደ ሀረር ሲመለስ አራት treaty ዎች አሉ፣ የተፈራረሙት አራት ስምምነት ነጥቦች አሉ። እነዚህ ስምምነት ነጥቦች ምንድን ናቸው ሲባል ሙስሊሞች ጥያቄያቸው ሁለት ነበረ። አንድ፣ ራሳቸውን በራሳቸው ዲናቸው በሚያዘው መሰረት ማስተዳደራቸውን ለመቀጠል እንዲችሉ መጠየቅ። ሁለተኛ ደግሞ በዲን ጉዳያቸው ላይ ይሄ አዲሱ አስተዳደር ጣልቃ እንዳይገባ። ምኒልክ ደግሞ በበኩሉ ይፈልገው የነበረ በወቅቱ የተናገረው ምንድን ነው? አንዱ ለሌላው እስካሁን ድረስ በግብር መልክ ሌላው የሚከፍለውን እናንተ መክፈል አለባችሁ፣ ይህን ትከፍላላችሁ ብሎ ወስነዋል። ተቀበሉት። የገንዘብ የዱንያ ነገር ስለሆነ። ሁለተኛ ደግሞ ከውጭ ኃይሎች ጋር ተባብራችሁ እኔ ላይ ጦር እንዳትመዙ የሚል አይነት concept ያለው
ሀገርን በጋራ እንጠብቅ አይነት።
ስለዚህ በዚህ ላይ ተስማምተው ከተፈራረሙ በኋላ ውሎ አድሮ ይሄ ነገር ተጥሶ ሀረር ከነበረችበት ሁኔታ ወደ መቀየር እንግዲህ በከፍተኛ ተጽዕኖ እያረፈባት እያረፈባት አመፅ ላይ እየገቡ እያመፁ የሚሄዱበት ሁኔታ ላይ መጨረሻ እዛ ውስጥ የነበሩትን የሀረሪ ተወላጆች በግድም በውድም እያወጧቸው ሲበተኑ ወላጆቻችን በተበተኑበት አካባቢ ላይ ሲሰራ የነበረ ጉዳይ ስለሆነ ጥያቄ ከዛ ላይ ነው የምነሳው።
መርሐባ።
መሸጋገሪያ ነገር ልስጥ ብዬ ነው።
በጣም ጥሩ አድርጋቸዋል ሼክ አብዱልዋሲዕ። ለነበረን ቆይታ እጅግ በጣም ነው የማመሰግነው። ክቡራትና ክቡራን ተመልካቾቻችን የካስማሾ የእንግዳ ሰዓት ፕሮግራማችን በዚሁ ይጠናቀቃል። ከሼኾቹ ጋር ያለን ቆይታ ግን አላከተምም። በቀጣይ ሳምንት በሀረር ታሪክ ተመልሰን እንገናኛለን። ወደ ሐሪማዎቻችን ቅኝት دمتم في رعاية الله። والسلام عليكم ورحمة الله وبركاته።
ካስማ።